Ethiopic Calling. Ethiopic Calling.
እሺ፣ ክሊኒካችን አሁንም ተመልሷል። አድማጮቻችን እንቀጥላለን። አሁንም ግቡ።
ሄሎ።
ሬዲዮን አጥፋው መጀመሪያ።
እሺ፣ አጥፎ።
እሺ፣ እንዴት ነህ? ማን ነው ስምህ?
አማኑኤል።
እሺ አማኑኤል፣ እድሜ ስንት ነው?
24።
እሺ፣ ንገረን ያመጣህን ነገር አማን።
እና አንድ በጣም መወዳት ልጅ ነበረች።
እሺ።
ከጀመርን አንድ ምናምን ነው። ከጀመርን ጓደኛ ከጀመርን ማለት ነው። አንድ ወር ከምናምን ነው።
አልገባኝም።
እና በፊት
ቆይ ቆይ፣ ምንድነው ጓደኛ አለችኝ አልክ? ከዛስ?
በፊት ጓደኛ ነበራት።
አሃ።
ከኔ በፊት ማለት ነው። ከዛ አሁን ከኔ ጋር እያለች ደግሞ በጣም እንደምትወደኝ ትነግረኛለች። ግን አሁን ደግሞ እንደሚደውልላት ማለት ትነግረኛለች።
አሃ፣ የቀድሞ ፍቅረኛዋ ይደውልላታል።
አዎ።
እሺ።
እና ሁሌ እንደሚደውልላት ትነግረኛለች። እኔ ደግሞ በጣም ስለምወዳት
ትፈራለህ?
እንትን በጣም እፈራለሁ።
አዎ። ደውሎ ምንድን ነው የሚላት?
በቃ ይዝትብሃል፣ ከእኔ ሌላ መቼም አታስቢ ምናምን ያው እያስፈራራት ምናምን።
እሷ ምን ትላለች ታዲያ?
እሷ እኔ እንደምትወደኝ ነው በቃ ከማንም በላይ ትነግረኛለች። ግን ሁሌ ደግሞ እንደምደውልላት ስትነግረኝ
አዎ እኮ ታዲያ ማለት እሷ አትፈልገውም አይደል ልጁን?
አትፈልገውም።
ታዲያ ማትፈልገው እኮ ለምን ብሎክ አታደርግም ስልኩን?
ግን እንደምደውልላት ታደርጋለች፣ ቀያየረ ይደውልላታል።
ከሁለተኛ እንዳትደውልኝ በቃ ብላ ማስጠንቀቅ ነው ያለባት።
ነግረዋለች። ብዙ ያላለችው ነገር ስልኩን block ታደርግላታል፣ በሌላ ስልክ ይደውላታል።
እኮ እንደዛ ከሆነ በህግ ነዋ መሄድ ያለባት። ይሄን አትመክራትም እንዴ አንተ?
እኔ ነገርኳት፣ ብዙ ነግሬያታለሁ።
እ?
ወይም ደግሞ እንዲህ ይላታል ወይ ደግሞ
ማለት በህግ ወደ ህግ ውሰጂው ብለህ ጉዳዩን
አዲሱን ጓደኛሽን ካላስተዋወቅሽኝ ይላታል።
አሀ፣ እንደዚህ አይነት መብት እንደሌለው እኮ ማሳየት አለባት እኮ መጀመሪያ።
ወደ አንተም ሊመጣ ነው እንዲህ ይሄ ነገር።
እኔ እኮ እሱ ግራ ገብቶኝ አሁን እናንተ
እኮ ሲመጣበት እኮ ነው።
አንተ ለራስህ ፈርተህ ነው እንዴ?
ለደህንነት።
ለራስህ ፈርተህ ነው?
ማለት እኔ በቃ የምለው ነገር ጠፋኝ ነው። እኔ ላውራውም ብያታለሁ።
አሀ፣ ለምንድን ነው የምታወራው? ምንም እኮ የሚያገናኛቸው ነገር የለም። የቀድሞ ፍቅረኛዋ ነው። የእሷ ህይወት ላይ አሁን ላይ ምንም ተጽዕኖም የለውም። ምንም የሚያገናኛቸው ነገር የለም። ስለዚህ መፍቀድ የለባትም። ማድረግ ያለባት ቅድም እንዳለ ነው፣ እንዳትደውልልኝ ካልሆነ ወደ ህግ ነገር እገባለሁ ብላ በጣም እየገፋ እየገፋ ከመጣ ወደ ህግ ታመለክታለች እንጂ አንተም ምንም
ለፖሊስ ታመለክትና ታስይዘዋለች። ከዛ በኋላ ህግ አለ፣ ይጠየቃል።
ምን ልትለው ነው አንተ ብታገኘው ምን ልትለው ነው?
ያው ሊፋለም ነው።
በጣም ስለምወዳቸው እንደበቃ እፈራለሁ።
እ?
አይ፣ የሚፋለም ደግሞ አይመስልም።
ምንድን ነው እቅድህ? ምንድን ነው አንተ ለመፋለም ነው ወይስ?
በቃላት?
በቃ እንደማፈልገው ልነግረው።
አዎ፣ ግን ይሄ አሁን ሰላማዊ የሚሆን ይመስልሃል?
እሷ ባለቤቱ ነግራው የለ እንዴ? ግን አማን አሁን አንተ ስትመጣ ምን
አይ ደግሞ እንጂ አይ እሺ እኮ ግን አሁን ብትገናኙ አንተ ያ ሰላማዊ የሚሆን በሰላም የሚጠናቀቅ ይመስልሃል? ያ ምልልሱ?
እኔ እንጃ በቃ በጣም ስለምወዳት ላጣ ስለማልፈልግ በቃ ምንም ቢመጣ
እኮ ልታጣት ባትፈልግም ያው ብልጥ መሆን አለብህ።
አዎ ታዲያ ልታጣት ሳትፈልግ አንተ ራስህ ልጠፋው ነው እኮ፣ ልታጣህ ነው።
አንዳንዴ ነገሮች የሚያባብስ ነገር አታደርግም።
እሷ ደግሞ አይታወቅም የሚፈጠረው።
እሷ በጣም እንደምትወደኝ ነው ሁሌ።
አይ አማን
አዎ አይ እንደዛ አይደለም።
እንደዛ ሳይሆን አይ ዮናስ ተመለስ።
የሆነ ለመስዋዕት ተዘጋጅቷል የሰውዬ አይደለም። እንደዛ ውስጥ ምንም እዛ ውስጥ ሳትገባ ምንም አንተ ራሷ ሳትገባበት በቃ ነገሩን በህግ መጨረስ ነው።
ያልቃል።
በቃ እሷ ራሷ በቃ የሚያስቸግራት ከሆነ ይሄ እኮ ጥቃት ነው እያደረሰባት ያለው። ስለዚህ ያንን ደግሞ ራሷን አሁን አንተ ስላለህ አይደለም እኮ፣ አንተ ፍቅረኛ ባይኖራትም አንተ ባትኖርም እሷ መብቷን ማስከበር አለባት። ማን እንደዚህ ሊያደርጋት አይገባም፣ መብት የለውም። ስለዚህ ይሄንን ለህግ አካል አሳውቃ አደብ መግዛት አለበት።
እሺ።
ስለዚህ ህግ አደብ ያስገዛው ከአንተ በፊት።
እሺ፣ አመሰግናለሁ።
እሺ፣ ደህና ሁን።
እሺ፣ ሄሎ።
ሌላ ሄሎ፣ እንዴት ነህ?
ሄሎ፣
ሰላም ነው?
ጤና ይስጥልኝ።
አለን። ማን ነው ስምህ?
ዋይቲ ይባላል።
እሺ ዋይቲ፣ እድሜስ?
ዋይቲ።
እሺ ዋይቲ፣ እድሜ?
አንድ እህቴ ያለች እና ከኔ ጋር ነው የምትኖረው። አንድ ላይ ነው የምንኖረው።
ቆይ የፍቅር ጉዳይ ነው አይደል ያመጣ?
አዎ።
እድሜ ስንት ነው አልከን?
እድሜ 32።
እሺ ንገረን አሁን።
አይ ትንሽ በፍቅር ጉዳይ ላይ በፍቅር ህይወቷ በጣም ብዙ ስለተሰቃየች አሁን ከሱ ተፋታ እኔ ጋር ነው እየኖረች ያለችው። እና መሀል ላይ ሌሊት ሌሊት ላይ የሆነ የሚያባንናት ነገር አለና እንደ አጋጣሚ ሆኖ ሳናዝዛት የሆነ ያሰራባት ነገር አለ። አሁን እሱ ትቶም አልተዋትም። ብዙ ጊዜ እያሰቃያት ነው ያለው እሱ ጋር በኖረችበት ሰዓት። እና የሆነ በመንፈስ ነገር አለ አይደል፣ ያን በጸበል እንደሚናዘዙት እንደሚወጣው አይነት እንደዛ ሳናዘዛት በጸጉሯ እንዳሰራባት ነው እየነገረችኝ ያለችው። እና ምንም ማድረግ የምችለው ነገር ስላጣሁኝ ነው ግራ ገባኝ።
ስለዚህ አሁን መሰለህ ዋይቲ ቆይ
ብዙ ነገር ሞከርኩኝ። ከጅጅጋ ነው ያሰራባት እሱ የመጀመሪያ ባሏ ማለት ነው።
አሁን ምን ያህል ጊዜ ሆናችሁ እናንተ
አረ ቆይቷል። ወደ 6 አመት ምናምን ሆኗል።
አብራችሁ መኖር ከጀመራችሁ?
አዎ።
አሁን በቅርብ ጊዜ የመጣ ነገር ነው
አዎ
ነው ወይስ ከተጋባችሁ ጀምሮ ያለ ነው?
ነው አይደለም፣ በቅርብ ጊዜ ነው ይሄ ነገር የመጣው
አዎ
እንጂ መጀመሪያ ላይ ገና የመጀመሪያ ግንኙነት ስንጀምር ከኔ ጋር ነበረች። ያኔ እኔ በትምህርት ላይ ያለው ማለት ነው። አሁን መሀል ላይ የሆነ break ተፈጠረና በተለያየንባቸው 2 አመታት ውስጥ ነው ያገባችው ያንን ሰው። ከዛ በኋላ ነው ደግሞ የአጋጣሚ ነገር ሆኖ ከኔ ጋር ተገናኘንና እንደ አዲስ መኖር ጀመርን።
ድጋሚ
ይሄ ነገር ግን መሀል ላይ በጣም እሷንም ሰላሟን እየነሳት ነው። ፀጉሯን ትቦጫጭራለች፣ ፊቷን ትላለች፣ ብዙ ነገር ትፈጥራ። አሁን ከኔ ጋር አንድ ልጅ ወልደን ነው አብረን እየኖርን ያለ ነው።
ስለዚህ አሁን
አሁን እኔ ስራ በማርበት ሰዓት ብቻዋን ስለምትሆን መሀል ላይ አደጋም ልትፈጥር ትችላለች እና እንዴት ነው ማድረግ? ሰውየውን ደግሞ አጣሁትኝ። እኔ በህግ እንኳን እንዳልጠይቀው እንድባል የት አካባቢ እንደሚኖር።
በህግስ ምን ብለህ ትጠይቀዋለህ? በህግ እኮ የሚያስጠይቅ ነገር አይደለም ይሄ።
እኮ ይሄ እኔ ጉዳይ አይደለም። እሷም ደግሞ እምቢ አለች፣ መሄድም አልፈለገች።
አይ አሁን ምን መሰለህ፣ ያው ይሄ እንግዲህ ይሄ የሃይማኖቱ የእምነቱ የምናምኑ ጉዳይ የአንተ ውሳኔ ሆኖ እንዲሁ እኔ የምልህ ግን የሆነ የሚያስጨንቃት ነገር ሊኖር ይችላል፣ የሚረብሻት የተፈጠረ ነገር ሊኖር ይችላል። በኑሮ ላይ ይሆናል፣ በቤተሰብ ለአንተ ያልነገረች ወይ ብዙ ነገር አለ። ብቻ በሁላችንም በህይወታችን ብዙ ነገር ያጋጥመናል። ስለዚህ የስነ ልቦና እንደዚህ የስነ አእምሮ ሕክምና የሚሰጡ ባለሙያዎች አሉ። ወደዛ ብትሄዱና ይዛሃት ሄደህ ብታማክሩ ጥሩ ነው። በቃ ስላለችበት
ነው ግን በፀጉሯ ላይ እንዳሰራባት ጅጅጋ 12,000 ብር ከፍሎ እንዳሰራባት ነግራኛለች።
እሱ እኮ አሁን ይሄ እሱን ተወውና እሱ ሌላ ጉዳይ ነው። አሁን ምንልህ ይሄ አሁን ሌላ ምንልህን ደግሞ ስማ።
እሺ
አሁን ምንልህ ባለሙያዎች ጋር ሄደህ ይሄንን እያስጨነቃት ምን እንዳለ እሷ ከባለሙያዎች ጋር ሆና እነሱ አላቸው መንገድ አላቸው፣ ሕክምና የሚሰጡበት መንገድ አለ።
እሺ
ይሄ የሚያስጨንቃት ነገር እንዲሻላት ሕክምና ታገኛለች።
እሺ
ስለዚህ ያንን አድርግ፣ ይዘሃት ሂድ ቁጭ ከማለት።
እሺ እሺ፣
እሺ ዋይቲ
አመሰግናለሁ።
ደህና ሁን። እሺ
ሄሎ፣
Hello፣
ሰላም ነው? እንዴት ነህ?
ሰላም ናችሁ? እንዴት?
አለን። ማን ነው ስምህ?
ስሜ ኤቢ።
እሺ እድሜ ስንት ነው? ኤቢ
ኤቢ ከገብሬ።
እድሜ ስንት ነው?
እድሜ 27።
ሬዲዮ ግን አለ እንዴ? የሚያስተጋባ ነገር አለ?
ኧረ የለም ዘግተን።
እሺ
ንገረን። እሺ ያመጣህን ነገር።
Okay፣ ያመጣኝ ጉዳይ የ5 ወር ጓደኛ ነበረች።
እሺ 5 ወር።
የ5 ወር እሺ
እና በ5 ወር ብዙ ነገር አሳልፈናል።
እሺ፣ በ5 ወር ብዙ ነገር አሳልፋችኋል።
5 ወር ውስጥ ብዙ ነገር አሳልፈናል።
ምን ምን ለምሳሌ ብዙ ሲባል?
እኔ ከክፍለ ሀገር ነው የመጣሁት እዚህ ለስራ ፍለጋ ምናምን።
እሺ።
እና በዛ አጋጣሚ ተገናኝተን ምናምን ነገር ያው ለእኔ ብዙ ነገር ሆናልኛለች ስራ እስካገኝ ድረስ ምናምን በነበረው time ምናምን ማለት ነው።
ምን ሆነች?
ብዙ ነገር ሆናልኛለች ማለት በብዙ ነገር support አድርጋ የነበረ ስራ እስከማገኝ ምናምን ምናምን በብዙ ነገር ማለት ነው።
በ5 ወራት ውስጥ ነው ሁሉ የሆነው?
አዎ።
እሺ።
እና መጨረሻ ላይ የድሮ ጓደኛዋ ነበረ ከኔ በፊት የምታውቀው ማለት ነው። በ text ምናምን ነገር በጣም ያስጨንቃታል፣ እንደዚህ ያስፈራራታል ምናምን ማለት ነው። እና የሆነ ቀን እንደውም ሲብስ ምናምን ነገር አውሩ ምናምን ብያት ሌላ life እንደጀመረች ምናምን ከእሱ ጋር እንደማትፈልግ ምናምን ነገረች ምናምን ማለት ነው።
እሺ።
ያም ሆኖ በቃ አልፈታ ሲል ምናምን ነገር የሆነ ደውዬ አወራሁት ማለት ነው።
ምን አልከው?
በቃ ተዋት ምናምን ነገር ከኔ ጋር ህይወት ጀምራለች ምናምን ምናምን አልኩት። እኔ
ምን አለ?
ያው የሆነ ዛቻ ነገር ምናምን ምናምን አለ ከኔ ጋርም እና ለእሷ ምን ብሎ text እንደላክላት እኔ እንጃ።
ምን ላክላት?
ከዛ በኋላ በቃ ፈጽሞ አይኔን ራሱ ማየት ነው የደበራት። አሁን አንድ ወር ምናምን ከዘጋች።
አሀ፣ text አደረገላት ነገራት አንዳንድ እንዳናገርከው?
አይ እሷ ነች የነገረችኝ። ከዛ በኋላ ለምን አወራኸው ምናምን ምናምን ብላኝ እኔ ለአንቺ ብዬ ነው free እንድትሆኝ ስለምፈልግ ነው ምናምን አልኳት። ያው በቃ ምንም ልትሰማኝ አልቻለችም። አንድ ወራችን
እኮ ማለት ያስቆጣት ምንድን ነው? ለምን አወራኸው?
አዎ ለምን ደወልክለት? እኔን አደጋ ውስጥ ነው የምትከተኝ ምናምን ነው።
ምን በመደወልህ ምን ሆነች?
ምንድን ነው?
አደጋ ውስጥ ነው የምትከተኝ። እኔን ያው እሱ ይዝትባት ስለነበረ ሌላ life መጀመሯንም ሲሰማ ማለት ነው።
አይ ይካራል
አዎ አሀ፣ ለምንድን ነው ሌላ አደጋ ውስጥ የምትገባው?
ያው ስጋቷ ሊሆን ይችላል፣ ግን አንተም ከዚህ ስጋት እንድትወጣ ግን ማድረግ መቻል ነበረብን።
አይ ታዲያ
ሌላ አይነት አማራጮች እንዳሉ ማለት ነው። ቅድምም አድማጫችን ገብቶ እኮ ነበር አይደል?
ምን አይነት ምን ማለት እሱ ደውሎ ስላናገረው ምንድን ነው እሷ እኮ ታዲያ no ሲጀመር ቅድም እንዳልነው እኮ ነው።
በቃ አይ ምናልባት በጣም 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 ውስብስብ የሆነ ነገር ከሆነ
በህግ አትሄድም እንዴ?
አዎ
እሷ በህግ መንገር አለባት ያን ያህል።
እሱ ነው እኮ ችግሩ።
አሁንም ቢሆን እኮ የምትወደው ከሆነ ኤቢን በቃ ሌላ ነገር ያደርጋል ብላ የምታስብ ከሆነ አሁንም ወደ ህግ ነው መሄድ ያለባት እንጂ ከፍቅረኛዋ ጋር መጣላት አይደለም። ምንም ያስኬድ አዎ፣ አይ ሌላ ምክንያት ይኖራታል።
አሁን እንደምንም ብለህ አዎ ምናልባት ይሄ ከሆነ ስጋቷን የሚቀንስ ነገር አሁን ይሄኛው አንድ እርምጃ ነው አይደለ?
አዎ
አንተ ልትከላከላትም ምንም ልታደርግላት ላትችል ትችላለህ። ምናልባት እንደዚህ አይነት ስጋት ላይ ከደረሰች ማለት ነው። ስለዚህ ያላት አማራጭ ይሄን ማድረግ እንደምችልና ደግሞ በቃ አብራችሁ መሆን እንዳለባችሁ ቁጭ ብላችሁ ማውራት መቻል አለባችሁ። ሌላ ምክንያት እንደሌላት ግን እርግጠኛ መሆን አለብህ ማለት ነው እንጂ አንድ ወር ሙሉ ያክል ስጋትም ቢሆን
ምክንያት እንደሌላት እርግጠኛ ለመሆን ሞክሬያለሁ። ማለት ምንም ያጋጨን ነገር አልነበረም። ግን still now ስልኬን black list ከተው ማለት ነው
እሺ
እንድደውልላትም አትፈልግም ምናምን ነገር
ጠንከር ያለ ነው ማለት ነው።
የእሱን ከታለች black list ላይ
የሆነ ሰዓት የእሱንም አው ከተዋለች። ከእኔ ጋር በነበር ሰዓት ፈጽሞ አታወራውም ነበር። በ text ነበር እንትን የሚላት።
እኮ text ኡን ስለምን ትቀበላለች?
ያው ስታነበው ምናምን ዛቻ ስሉ እንትን ስለሚል አሁን በቃ እኔን ልታወራኝ ራሱ አትፈልግም። እና እንደ አጋጣሚ ወይ እንደዚህ ምልክት ምናምን ነገር ስታይ busy call ሲገባላት ትደውልልኝ እና ራሷ በቃ ማውራት እንደማትፈልግ ምናምን ልታገኘኝ እንደማትፈልግ ነው የምትጠይቀኝ።
Block ከተደረገ text ይልካል እንዴ? ይልካል።
እሺ እኮ እሱንም text ም ሌላ አማራጭ ነው።
ከ text ም ጭምር ነው block ማድረግ። አዎ
ሁለቱንም ማድረግ የነበረባት ሆነም ቀረም ግን አሁን ግዴታ እሷን የማግኘት ነገር ያለበት ይመስለኛል አይደል? በጣም የምትወዳት ከሆነ እንደዚህ እዚህ ደረጃ ድረስ
አዎ። ለነገሩ የእናንተም የሆነ ፍጥን ፍጥን አለ ያዋከባችሁት ነገር ያለ ይመስላል። ማለት በ5 ወር ውስጥ ያላየነው ነገር የለም አልክ። ስለዚህ ያው ይሄንንም አያችሁ ደግሞ በዛው መጣላቱንም ማለት ነው።
አዎ
ስለዚህ ምናልባት ትንሽ ሲበርድላት ደግሞ ልትገናኙ ትችላለች። ግን የሳስበው ይሄ በጣም ምንም በቂ ምክንያት አይደለም።
አዎ ምናልባት የጀርባ ነገር ሊኖር ይችላል
አዎ
ይመስላልም ደግሞ አይደል?
በቂ ምክንያት አይደለም።
ስለዚህ በደንብ በአካል አግኝተህ ከብሎኩ ባለፈ በአካል አግኝተህ እሷን ማግኘት የምችልበት ቦታ በቃ ይሄን ማወቅ እፈልጋለሁ ነው።
አዎ
አንደኛ ያወራህበትን መንገድ እሷን ለመጠበቅ ነው አይደል? ያው እያደረም እኮ ይገባታል።
አዎ አዎ
ብትናደድም ይሄን ያህል አንድ ወር ያክል ነገር ይሄ የሚያዘጋ ነገር አይደለም፣ block የሚያስደርግ ነገር አይደለም። ስለዚህ እንደዛም ቢሆን መፍትሄ ግን እንዳለው ትነግራታለህ።
እንደዛ ካልሆነ ግን ምናልባት ሌላ የሆነ ምክንያት ሊኖር ይችላል ከሷ ጀርባ ወይም ከሱ ጀርባ። ስለዚህ እሷን አግኝተህ ግን ማውራት አለብህ፣ መጠየቅ አለብህ። እሺ። እሺ፣ ደህና እደር።